እግዚአብሔር ሆይ እንደ ቃል መኖር የሚችሉበትን እውነት ጉልበት እንድትሰጣቸው ስለ ልጆቻችን እንጸልያለን። እግዚአብሔር ሆይ ሊመጣ ካለው ፈተና በዓለም ውስጥ ካለው እግዚአብሔር ሆይ የምታስጥል አንተ ነህና በዘመናቸው በሕይወታቸው እግዚአብሔር ሆይ የሚመጣውን ማንኛውን ፈተና ልጆቻቸውን ይዘህ እንድታወጣቸው በክርስቶስ ኢየሱስ ስም እንጸልያለን። ባለን ጊዜ በእውነት እግዚአብሔር ሆይ እንዲኖሩ አንተ እግዚአብሔር ሆይ ማወቅ እንዲበዛላቸው መጽናት እንዲሆንላቸው እግዚአብሔር የዘላለም አምላክ ለአንተ አሳልፈን ሰጠን። አንተ ታማኝ ስለሆንክ አደራ ቢሰጥህ እግዚአብሔር ሆይ የምትቀበል የምትይዝ ጌታ ስለሆንክ የማትረሳ አባት ስላለ እግዚአብሔር አባታችን ሆይ ለአንተ አሳልፈን ሰጠናቸው። ከክፉ ሁሉ ይጠበቁ ዘንድ ጸለይ። እግዚአብሔር ሆይ ስለ ሁሉ ነገር እናመሰግናለን። ስለነበረን አምልኮ ተመስገን። ከዚህም በኋላ ስለሚኖረው ቃልህ በቃልህ እግዚአብሔር ሆይ እንድትናገረን፣ በቃልህ እግዚአብሔር ሆይ ራስህ እንድታሳየን፣ እኛም በቃልህ እግዚአብሔር ሆይ መኖር እንድንችል እንድትረዳን ጊዜውን ስፍራውን አሳልፈን ላንተ ሰጠን። የሚያገለግለውን ባሪያህን እግዚአብሔር ሆይ ለአንተ አሳልፈን ሰጠን። ከዚህ በኋላ የሚኖረውን ሰዓት ተረከበን። በክርስቶስ ኢየሱስ ስም አሜን። ወንድማችን ዕዝራ ወደዚህ ይመጣና እግዚአብሔርን ቃል ያካፍላል።
እንደምን ዋላችሁ? ጌታ ሰላምና ጸጋ በኢየሱስ ክርስቶስ የሆነው ኅብረት በሕይወታችሁ ይብዛ ይጨምርም። ኢየሱስ ክርስቶስ ሰላማችን ነው። ኢየሱስ ሰላሜ ነው፣ ማን ይወስድብኛል አለ። አይሰማም? ይሰማል? አሁን ራቀ መሰለኝ። Hello, okay። ኢየሱስ ሰላሜ ነው፣ ማን ይወስድብኛል? ኢየሱስ ክርስቶስ ሰላማችን ነው ይላል የእግዚአብሔር ቃል እና እግዚአብሔርን አመሰግናለሁ ደግሞ ዛሬ በእናንተ ፊት መቆም ስለቻልኩ ጌታ የተባረከ ይሁን።
አሜን።
ዛሬ ይዤላችሁ የቀረብኩት ቃል ከኔ ጋር ብዙ ከሙግት በኋላ ነው ወደፊታችሁ እንድቀርብ ያደረገኝ። እግዚአብሔር ደግሞ በዚህ ቃል ይናገረናል ብዬ ተስፋ አደርጋለሁ። የዮሐንስ ወንጌል ምዕራፍ 13 ቁጥር 8 ላይ ያለውን ቃል አንብበን ከዛ በኋላ አብረን እንጸልያለን። የዮሐንስ ወንጌል ምዕራፍ 13 ቁጥር 8 እንደዚህ ይላል። አንድ ቃል ነው የምፈልገው። ይሄን ቃል ነው የምናነበው። በዚህ ቃል መሰረት ነው ከዚህ በኋላ የምናገረው ሀሳብ። ኢየሱስም ካላጠብኩህ ከኔ ጋር እድል የለህም። ምን ካላልኩህ?
ካላጠብኩ።
ካላጠብኩህ ከኔ ጋር እድል የለህም ብሎ ጌታ ኢየሱስ ክርስቶስ ለጴጥሮስ ተናገረው። ሁለት ነገሮችን ላስታውሰው ዛሬ እፈልጋለሁ። አንደኛ ባለፈው July 19 ቀን ኮንፍራንስ እዚህ ነበር፣ 2015 ትዝ ይላችኋል። ኮንፍራንስ ነበረ እዚህ እና እዛ ኮንፍራንስ ላይ በዚህ ኮንፍራንስ ላይ ያገለገለን ወንድም ነቢይ መድህን ነው። ትዝ ይላችኋል የተካፈልንበትን ሀሳብ። እኔ አሁን ስለ መልእክቱ ልናገር አይደለም። በዛ ጊዜ የመጣውን መልእክት ላስታውሳችሁ ፈልጌ ነው።
እኛ ዛሬ እየቀረቡ እንዳሉ እንደምናስተውል አላውቅም። ግን በዛ መልእክት ላይ መልእክቱ ሲጀምር አንድ ነገር እግዚአብሔር ያሳየውን ራእይ ነበር የተናገረው። ትዝ ይላችኋል። አንድ ራእይ ተናግሮ ነበር። በዛ ራእይ ላይ አየሁ ብሎ የተናገረው ራእይ አለ። ወደዚህ ስመጣ እግዚአብሔር ይሄን አሳየኝ፣ ደጋግሞ አሳየኝ። እንደውም አውሮፓ ነበርኩ ነው ያለው። ደጋግሞ አሳየኝ። የማየው ግድግዳ ላይ ያለ ትልቅ ሰዓት አያለው። ሰዓቱ ውስጥ ደግሞ የዓለም ሁሉ ካርታ ውስጡ ነበረ እና ሰዓቱ ሄዶ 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 ቆሟል። ሄዶ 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 ቆሟል። እና ምንድን ነው ጌታ ሆይ የዚህ ነገር ምንድን ነው ብዬ እግዚአብሔርን ጠየቁት። እግዚአብሔር ምን አለኝ አለ? ምንድን ነው ያለኝ አለ? ጊዜው አልቋል፣ አሁን ልመጣ ነው እና አልቋል፣ ማለቁን ነው መቆሙ ማለቁን ነው የሚያሳየው። እና በቃ የዓለም ፍጻሜ ወደ ፍጻሜው እየመጣን እንዳለን እንድታውቅ ብሎ እግዚአብሔር ተናገረኝ ብሎ ተናገረና ይህ ሰሞኑን ይሄን አስቦ ነበረ። ባለፈው አንድ ቦታ ላይ ሄጄ ተመሳሳይ መልእክት ስለሰማሁ እንደገና ደግሞ ይሄ ነገር ወደ ውስጥ መጣ። የመጣው ነገር ምንድን ነው? በዛ እንትን ላይ አንድ ሰው መጣና ራእይ ነገረኝ ይላል። አንድ ሰው መጣና አንድ ትልቅ ሰዓት አሳየኝ። ሰዓቱ ላይ ለስድስት አምስት ጉዳይ የሚል ሰዓት አየኋል እና ለሕዝቤ ሂድና ንገር፣ ሰዓቱ እንዳለቀ እንደተፈጸመ ንገራቸው አለኝ። ስለዚህ ያ ሰው እየዞረ በየቤተ ክርስቲያኑ ሰዓቱ አልቋል፣ ኢየሱስ ክርስቶስ ሊመጣ ነው፣ ኢየሱስ ክርስቶስ ሊመጣ ነው እያለ ይናገር ነበራል። ከዛ እንደገና ከሌላ ጊዜ በኋላ እንደገና ደግሞ ሌላ ሰው መጣ። አሁንም ደግሞ ሌላ ራእይ እግዚአብሔር አሳየኝ። ልክ ሰዓቱ 6 ሰዓት አናቱ ላይ ሆኖ አየሁት። አሁን ደግሞ ሰዓቱ አልቋል አለኝ ብሎ ተናገረና በጣም ደነገጥኩ። ከዚህ ይሄ መልእክት ከዛ በኋላ እኔም ረስቼው ነበረ፣ ትዝ አለኝ። እንደገና ጌታ ሆይ አልቋል ማለት ነው ብዬ ማሰብ ጀመርኩ። ወገኖቼ ሆይ ምን ያህል ሰዓቱ እንዳለቀ ታስባላችሁ? በማለቂያው ሰዓት ላይ እንዳላችሁ ስንቶቻችሁ ታስባላችሁ? አሁን ይህንን ቃል ሳቀርብላችሁ ጌታ ኢየሱስ ክርስቶስ ምን አለ? ካላጠብኩህ ከኔ ጋር እድል የለህም አለ። በመጨረሻው ሰዓት ላይ ሰው ወደ እግዚአብሔር መንግስት ለመግባት የመጨረሻው እጥበት ይታጠባል። ታጥቦ ነው የሚገባው። አንድ ጥያቄ ጠይቂያችሁ ከዛ በኋላ አብረን ጸልየን ወደ ፕሮግራሙ እሄዳለሁ። አንዳንድ ጥያቄ እናንሳ። ለራሳችሁ እንድትጠይቁ ነው። ታጥቤያለሁ ወይ ብላችሁ እንድትጠይቁ ነው። ሰውነታችሁን ሳትታጠቡ ቀርታችሁ በሆነ ምክንያት ቆይታችሁ ግን የምትካፈሉ ፕሮግራም ወይም ከሰዎች ጋር የምትደባለቁበት ጉዳይ ቢገጥማችሁ ምን ነው የምታደርጉት? እንደው ተሸማቃችሁ ሰውነታችሁ በቃ ይሸት ይሆን ወይ ሰዎችን ያስቸግር ይሆን ወይ ሽታዬ ብላችሁ ተጨንቃችሁ ታውቃላችሁ? አለመታጠባችሁ በሰውነታችሁ ሽታ አምጥቶ ያ ሽታ ይረብሻል፣ ያ ሽታ አጠገቤ ያለውን ሰው ሊረብሸው ይችላል ብላችሁ አስባችሁ ታውቃላችሁ? ተጨንቃችሁ እንደዚህ አለመታጠባችሁ አሳስቧችሁ ያውቃል? ሁለተኛ ጥያቄ፣ ሰው ይባረክ ነበር። ስንት ሰው ልቡ ቢታይ፣ ውስጡ ቢታይ፣ ህይወቱ ቢታይ ዛሬ በሚያይ በእግዚአብሔር ፊት ቆመናል። ቁጭ ብለን ሁሉን የሚያይ ሁሉን የሚያውቅ እድል ሊሰጥ ዛሬ እግዚአብሔር በዚህ አለ። እንደገና እንድትታጠብ፣ እንደገና እንድትጸዳ፣ እንደገና እንድትቀደስ፣ እንደገና እንድትኳል፣ እንደገና ከእግዚአብሔር ጋር እንድትሆን እግዚአብሔር ዛሬ ይፈልጋል። ሁላችንም ተነስተን ቆመን አብረን ከጸለይን በኋላ ወደ ቃሉ እንሄዳለን። እስኪ ዛሬ ጠይቁት እግዚአብሔር። ወገኖቼ ሆይ ራሳችንን የምናይበት ፕሮግራም ነው ይሄ። ታጥቤያለሁ ወይ እግዚአብሔር ሆይ? ወገኖቼ ሆይ ታጠቡ ሲል የሚያጥብ ስላለ ነው። ያጥባል፣ እሱ ይቀድሳል፣ ያነጻል። የምንኖርበት ዓለም ህይወታችንን የመሰረትንበት ይሄ ምድር የሚያቆሽሽ ነገር አለ። አመለካከት ይቆሽሻል፣ ህሊና ይቆሽሻል፣ ልብ ይቆሽሻል፣ ውስጥ ይቆሽሻል። ስለ ወንድምህ ልብህ ይቆሽሻል፣ ስለ እህትሽ ልብሽ ይቆሽሻል። የናዝሬቱ ጌታ ኢየሱስ ክርስቶስ ግን በዚህ ጉባኤ መሃል አለ። ሊያጥበን፣ ሊያጸዳን፣ ሊቀድሰን፣ ለመንግስቱ እንድንበቃ፣ ያለ ነውርና ያለ ነቀፋ በፊቱ እንድንሆን የፈለገ ጌታ ዛሬ በመካከላችን ቆሞ እግራችሁን ልጠብ ይላል፣ ልባችሁን ልጠብ ይላል፣ ሕይወታችሁን ልጠብ ይላል። ስጡት፣ እጠበው። መፍቀድ የሰው ድርሻ ስለሆነ ወገኖቼ ሆይ ጴጥሮስ እኮ ለመከራከር ሞክሯል። አታጥበኝም እኔ በቃሉ እንድንታጠብ፣ በመንፈስ ቅዱስ ኃይል እንድንታጠብ፣ በናዝሬቱ ጌታ በኢየሱስ ክርስቶስ ደም እንድንታጠብ፣ ኃጢአትን ጨርሶ ከሕይወታችን ሊያስወግድ የሚችል የናዝሬቱ ጌታ ኢየሱስ ክርስቶስ ደም ህብረታችንን ንጹሕ ሊያደርግ፣ ግንኙነታችንን ንጹሕ ሊያደርግ። አንዳንዶቻችን ከግንኙነታችን መሻከር የተነሳ ቆሽሿል። እግዚአብሔር ሆይ የቆምነው በፊትህ ነው። ማን እንደሆንን፣ ከየት እንደመጣን፣ አሁን በምን ሁኔታ ውስጥ እንዳለን አንተ ነው የምታውቀው። እግዚአብሔር ሆይ በምታውቀን በአንተ ፊት ቆመናል። ይሄ ቀን እግዚአብሔር ሆይ በኢየሱስ ክርስቶስ ስም የመታጠባችን ቀን ይሁን፣ የመንጻታችን ቀን ይሁን። እግዚአብሔር ሆይ ከአንተ ጋር ያለን ህብረት እንደገና የሚታደስበት ቀን፣ እግዚአብሔር ሆይ ምንም አይደለም ብለን እንዳናልፈው። እግዚአብሔር የዘላለም አምላክ ሆይ ምንም አይደለም ብሎ ማለት እግዚአብሔር ሆይ አንተም ደግሞ ከእግዚአብሔር መንግስት ብትቀር ምንም አይደለም ብሎ መቅረትን ስለሚያመጣ፣ መጉደልን ስለሚያስከትል፣ እግዚአብሔር ሆይ የቆሸሽንበትን ነገር ሁሉ እግዚአብሔር አንተ ስለምታውቅ በጌታ በኢየሱስ ክርስቶስ ስም እንድታጥበን እንድታጸዳን አንደኛ ለምንድን ነው የምታጥበው? ሲገባን ነው። አሁን እግዚአብሔር ብርሃን በእኛ ላይ ይምጣ። ወገኖች ሆይ ህብረታችን ራሱ ንጹህ ያልሆነ ህብረት ነው እያደረግን ያለ። ንጹህ አይደለም። በእግዚአብሔር ፊት ንጹህ አይደለም። ወንድምህን የምትወደው በንጹህ አይደለም። በንጹህ ካልወደድክ ሂድ። ምክንያቱም ጊዜ እዚህ መፍጀት አያስፈልግም። ለእኔ እንደሚገባኝ ከሆነ ምክንያቱም እግዚአብሔር ንጹህ ስለሆነ፣ አንደኛ እግዚአብሔር የጠራ የፈለገ እግዚአብሔር ቅዱስ ነው። ቅዱስ ነው እግዚአብሔር። አሁን ይሄ መሰረታዊ ነገር ነው፣ ግን ሰው ብዙ ጊዜ jump ሊያደርገው ይፈልጋል፣ ሊዘለው ይፈልጋል። እግዚአብሔር ሰው አይደለም ወገኖች ሆይ። ለምንድን ነው መታጠብ ያለብኝ? እግዚአብሔር ቅዱስ በመሆኑ ከረከሰ ከቆሸሸ ነገር ጋር እግዚአብሔር ህብረት የማያደርግ ባለመሆኑ ምክንያት። ሰው ራሱን ይፈትን፣ ሰው ራሱን ይመርምር ብሎ የእግዚአብሔር ቃል ይናገራል። የጠራህ የመረጠህ የፈለገህ ቅዱስ የተባለው የሰራዊት ጌታ እግዚአብሔር ነው። በፊቱ እንድትቆም፣ በፊቱ እንድታገለግል፣ በፊቱ እንድትቀመጥ የፈለገው እሱ ቅዱስ ነው።
አሜን።
ቅዱስ ስለሆነ አንተም ተቀድሰህ በእግዚአብሔር ፊት እንድትቆም እግዚአብሔር ይፈልጋል። እግዚአብሔር ይህንን ሲፈልግ አንተ እንደ ቆሸሽክ አውቆ ነው። ራስህን አጥበህ፣ ራስህን አጽድተህ፣ ራስህን አንጽተህ ና አላለም እግዚአብሔር። ነገር ግን እስከ ቆሻሻህ ና እኔ አጥብሃለሁ። ታጥበው ይሄዳሉ ወደ ሰርግ፣ ወደ ፕሮግራም። ከዛ ከታጠቡ በኋላ ሰርጉ ቤት እስኪደርሱ ድረስ በእግራቸው ሲጓዙ እግራቸው ምን ይሆናል? ይቆሽሻል። ስለዚህ ሰርጉ ቤት ጋር ሲደርሱ መታጠቢያ አለ። ሰው እየታጠበ ነው የሚገባው። ይሄ የአይሁድ ስርዓት ነው። መጽሐፍ ቅዱስ ወደ እግዚአብሔር ቤት በምትገባበት ጊዜ ቆሻሻ ሆነህ እንዳትገባ እግዚአብሔር ይፈልጋል። ቆሻሻ ልብ፣ ቆሻሻ ሀሳብ፣ ቆሻሻ አመለካከት ይዘን በእግዚአብሔር ፊት እንዳንቀመጥ እግዚአብሔር ይፈልጋል። ዛሬ ይህንን ይፈልጋል። ህብረት ስታረግ በእግዚአብሔር ፊት ስትቀመጥ እንዳትቆሽሽ፣ ቂም ይዘህ ክፋት በልብህ ኖሮ ማንም አያውቀውም ምን አይነት ግንኙነት እንዳለ፣ ምን አይነት ህብረት እንዳለ፣ ከየት እንደመጣ ማንም አያውቅም። ግን ሁሉን የሚያውቀው እግዚአብሔር በዚህ አለ። ስለዚህ ልንቆሽሽ እንችላለን። እግዚአብሔር በዚህ ምድር ላይ ሲያስቀምጠን እንዳንቆሽሽ አድርጎ ነው ያስቀመጠን። እስቲ ማነው አንዴ ታጥቦ ለሁል ጊዜ የሚሆነው? አንድ ጊዜ ታጥቤ ያለው ከዛ በኋላ አያስፈልገኝ የሚል ሰው አለ? የለም። እግዚአብሔር የፈለገህ ቅዱስ ነው ወገኖች ሆይ። ስለዚህ እንድንቀደስለት ይፈልጋል።
አሜን።
መቀደስ ሁልጊዜ የምናደርገው ነገር ነው እንጂ አንድ ቀን ብቻ የምናደርገው ነገር አይደለም። ስንኖር ሁላችሁም ቤት ውስጥ bathrobe የሚባል ነገር አለ አለ የለም? ይቆሽሻል፣ ሰው ያስወጣል። መንጻት አለበት፣ መቀደስ አለበት። ሰው በዚህ ምድር ላይ ሲኖር በግንኙነቱ በሚወጣና በሚወርድበት ጊዜ፣ በሚሰራው ቦታ፣ በሚያደርገው ግንኙነት ይቆሽሻል፣ ይረክሳል፣ ይበላሻል። ነገር ግን በጌታ ፊት ሁልጊዜ መምጣት አለበት፣ ሁልጊዜ መገኘት አለበት። ስለዚህ አንደኛ እግዚአብሔር ቅዱስ ስለሆነ፣ የጠራህ ቅዱስ ስለሆነ፣ የመረጠህ ቅዱስ ስለሆነ፣ የፈለገህ ቅዱስ ስለሆነ እንድትቀደስ ይፈልጋል። ሁለተኛ እኛ የምንኖረው በረከሰና በቆሸሸ ዓለም በመሆኑ ምክንያት መታጠብ ያስፈልገናል። ይህንን ዓለም መረዳት ጥሩ ነገር ነው ወገኖች ሆይ። በዚህ ዓለም ስንኖር እንደምንቆሽሽ ማወቅ በጣም በጣም አስፈላጊ ነገር ነው። በዚህ ዓለም ስንኖር እንቆሽሻለን። በዓለም ላይ ብዙ ቆሻሻ ነገር አለ አለ የለም? አንዳንዱ እንደውም በጣም ሽታው በጣም ጊዜ ሽታ ሸቷችሁ ጉንፋን ይዟችሁ ያውቃል? አንዳንዱ ሰው ጉንፋን ያስይዛል። መንፈሳዊ ጉንፋን፣ ኢንፍሉዌንዛ ያስተላልፋል። ይሄ ምክንያቱም እግዚአብሔር የምንኖርበት ዓለም ቆሻሻ ነው ብሎ የእግዚአብሔር ቃል ይናገራል። እኔ አሁን ብዙ ጥቅሶችን ለመናገር እንትን ያለ ትረዱታላችሁ። አትቆሽሹም? እዚህ ዓለም ላይ ነው ያለነው ወይስ ከዓለም ውጭ ነው ያለነው? እዚህ ምድር ላይ ስንኖር በምንነካው፣ በምናደርገው፣ በምንሰራው፣ በምንወጣው፣ በምንገባው ነገር እንቆሽሻለን። እግዚአብሔር መጀመሪያ ሰውን ሲያገኘው የሚያደርገው ቆሻሻ መሆኑን መንገር ነው። ቆሻሻ ነህ ብሎ እግዚአብሔር ይነግረናል። አንድ ሁለት ሶስት ሰዎችን እናያለን አብረን። በዚህ ዓለም ላይ ሲኖሩ መቆሸሻቸውን አላወቁም። እግዚአብሔር ጠራቸው፣ ፈለጋቸው፣ ሊያገኛቸው፣ ዓላማውን ሊፈጽምባቸው፣ ስራውን ሊሰራባቸው ፈለገና ሲጠራቸው ዘው ብለው ሲሄዱ ልክ ሲደርሱ ጫማህን አውልቅ። የመጀመሪያ ስራው የመጀመሪያ ትእዛዙ ጫማህን እስከ ጫማህ አትገባም። እስከዚህ ሳትቀረብ እንደሆንክ እዚህ መጥተህ እፊቴ ልትቆም አትችልም ይላል እግዚአብሔር። አንደኛው ይሄንን ያለው ሰው ማን ነው? ሙሴን ነው። እግዚአብሔር ሊያናግረው ሲፈልግ መጀመሪያ ያለው በዘጸአት ምዕራፍ 3 ቁጥር 5 ላይ የቆምክበት ስፍራ የተቀደሰ ነውና ጫማህን ከእግርህ አውጣ አለው። ወገኖች ሆይ የተቀመጥንበት ቦታ የተጠራንበት ስም እንደፈለግን እንድንሆንም ያደርገናል። እንድናጭበረብር፣ እንድናታልል፣ እንድንዋሽ። ይህንን የሚያደርጉ በእግዚአብሔር ስም የተጠሩ ሰዎች ሊኖሩ ይችላሉ። የእግዚአብሔር ነን የሚሉ ቀን ይመጣል እግዚአብሔር የኔ አይደላችሁም የሚላቸው ቀን። ዛሬ ግን እኛም ራሳችንን እንድናይ እግዚአብሔር እድል ሰጥቶናል። እግዚአብሔር ቤት ውስጥ ነው ያለነው። እግዚአብሔር ፊት ነው ያለነው። እግዚአብሔር እንደዚሁ ደግሞ ኢያሱን በምዕራፍ 5 ቁጥር 15 ላይ ኢያሱ ምዕራፍ 5 ቁጥር 15 ላይ እንደዚህ ብሎታል፣ ጫማህን ከእግርህ አውልቅ። ወገኖች ሆይ ስንቶቻችን እስከ ጫማችን እንደሆነ አላውቅም። እግዚአብሔር ይህን ቃል ለዚህ ጉባኤ እሱ እንደላከው አስባለሁ። ወገኖች ሆይ ከጫማችሁ ጋራ እስከ ጫማችሁ ሮጣችሁ አትግቡ። ቤቱ የእግዚአብሔር ቤት ነው። ስፍራው እግዚአብሔር የሚገኝበት ቦታ ነው። ይሄ ሰው የፈለገውን ማድረግ፣ የፈለገውን መናገር፣ የፈለገውን መስራት የማይችልበት ቦታ ቢኖር ይሄ ነው። የእግዚአብሔር ሙሉ ስልጣን፣ የእግዚአብሔር ሙሉ ኃይል፣ የእግዚአብሔር ሙሉ ክብር የሚገለጥበት ስፍራ የእግዚአብሔር ቤት ነው። ጫማህን ከእግርህ አውጣ አለው ለኢያሱ። እግዚአብሔር የመጀመሪያውን ስራ ከእናንተ ጋር ለመስራት ከመጀመሩ በፊት ጫማችሁን እንዲታወልቁ ይጠይቃችኋል። ዘካርያስ በምዕራፍ 3 ከቁጥር 1 እስከ 5 ላይ ዘካርያስ ቆሞ ነበረ ይላል። የት ቆሞ ነበረ? እነዚህ ሰዎች የምነግራቸው ሰዎች እግዚአብሔር ፊት ቆመው ነበረ፣ አላወቁም። ከእግዚአብሔር ጋር ሲሆኑ ምን ማድረግ እንዳለባቸው አላወቁም። እዛ ቦታ ላይ ቆሞ ነበረ ይላል። ሰይጣንም ደግሞ በዛ ነበረ። እግዚአብሔር ያለው ነገር ምንድን ነው? እድፋም ልብስ ለብሰሃልና እድፋምን ልብስህ ምን አድርገው አውልቀዋል፣ አውልቀው። ወገኖች ሆይ እንድናወልቅ የእግዚአብሔር መንፈስ ይርዳል። ዛሬ ሳናወልቅ ከእግዚአብሔር ጋር እንዳንቀጥል እግዚአብሔር ይፈልጋል። በተበላሸ ነገር እንዳንሄድ ወገኖች ሆይ መጨረሻ ላይ ከምናለቅስ፣ መጨረሻ ላይ ከምናዝን፣ መጨረሻ ላይ እድል የለህም ከምንባል እግዚአብሔር ዛሬ ራሳችንን እንድናይ ምክንያቱም ቅድም እንደነገርኳችሁ ሰዓቱ ሄዶ ሄዶ ቆሟል። ሄዶ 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 መቼ እንደሚጠራ ማንም አያውቅም። ግን ከተጠራ ከሄደ በኋላ ላስተካክል ማለት ስለማይቻል ወገኖች ኤፌሶን ምዕራፍ 1 ቁጥር 4 ላይ ያለውን ቃል እናነባለን። ኤፌሶን ምዕራፍ 1 ቁጥር 4 ላይ እግዚአብሔር እኛን ሲጠራ የፈለገን ምን እንድንሆን ነው? ምን እንድንሆን ፈልጎ ነው እግዚአብሔር የጠራን?
ያልሆንነውን መገናኛው ድንኳን በገቡ ጊዜ ለእግዚአብሔር የእሳት መስዋዕት ያቃጥሉ ዘንድ ወደ መሠዊያው ሊያገለግሉ በቀረቡ ጊዜ እንዳይሞቱ ይታጠቡበታል። እንዳይሞቱ እጆቻቸውና እግሮቻቸውን ይታጠቡ። ይህም ለእነርሱ ከእነርሱም በኋላ ለዘሩ ለዘላለም ሥርዓት ይሆንላቸዋል ይላል የእግዚአብሔር ቃል።
እግዚአብሔር
ለምንድን ነው እንዲታጠቡ የፈለጉት?
እንዳይሞቱ። በቀደመው ኪዳን በቀደመው መቅደስ ውስጥ የሚያገለግሉ ሰዎች ካልታጠቡ ሊያገለግሉ ሲወጡ ምን ይገጥማቸዋል? ሞት ነው የሚገናኛቸው። Literally ይሞቱ ነበር። ካለፈው መቅደስ ይልቅ የአሁኑ መቅደስ ምን የሆነ ነው? የከበረ ነው፣ የበለጠ ነው። በአሁኑ መቅደስ ውስጥ እኛ የምንታጠበው በክርስቶስ ኢየሱስ ምንድን ነው? ደም ነው። ወደ እግዚአብሔር የበለጠ የተጠጋ ነው። የበለጠ ኃላፊነት የተሰጠን እኛ ነን። እንዳይሞቱ ለካ መሞት አለ። ያውቁ ነበረ ካህናት፣ ያውቁ ነበረ ስርዓቱ፣ ያውቁ ነበረ ሕጉ። ስለዚህ ይታጠቡ ነበረ። ምክንያቱም ካልታጠቡ ይሞቱ ነበረ።
ወገኖች ወይ ዛሬ
እስቲ ራእይ ምዕራፍ 22 መጨረሻውን ክፍል ሄደን እናነባለን። ራእይ ምዕራፍ 22 ላይ መታጠብ ወደ መቅደሱ ለመግባት፣ ወደ እግዚአብሔር መንግስት ለመግባት
ምዕራፍ 22 የመጨረሻው የመጽሐፍ ቅዱስ ክፍል።
ይሄ ደግሞ የአዲስ ኪዳን የመጨረሻውን ክፍል ነው
ማነብላችሁ። ምዕራፍ 22 ቁጥር 14 ወደ ሕይወት ዛፍ ለመድረስ ስልጣን እንዲኖራቸው በደጆቿም ወደ ከተማይቱ እንዲገቡ ልብሳቸውን የሚያጥቡ ንጹሐን ናቸው።
እዚህ ጋር መታጠብ እንዳለ ታያላችሁ። በአዲስ ኪዳንም መታጠብ አለ። ካልታጠቡ እግዚአብሔር ማገልገል አይችሉም። ካልታጠቡ እዚህ ጋር እንደው የሚናገረው ወደ ከተማይቱ ለመግባት፣ ወደ ሕይወት ዛፍ ለመድረስ፣ ወደ እግዚአብሔር ሀሳብ ለመግባት የሚፈልግ ሰው ይታጠባል። አለዛ በእግዚአብሔር ቤት ውስጥ መግባት፣ በእግዚአብሔር መንግስት ውስጥ መግባት አይቻልም። እንደውም ምን ይላል? ሌሎችማ በውጭ አሉ ይላል። ቁጥር 15 ሄዳችሁ ስታነቡ አሉ ውጭ አሉ፣ አገልግለው ውጭ ያሉ አሉ፣ ሮጠው ውጭ ያሉ አሉ። ባለመታጠባቸው በመቆሸሻቸው ምክንያት
እግዚአብሔር በውጭ የሚያስቀራቸው ብዙ ሰዎች አሉ። ስለዚህ ለማገልገል የሚፈልግ ሰው መታጠብ አለበት።
እንደውም የእግዚአብሔር ቃል እንደሚለው
እናንተ አንብቡ ዘጸአት ምዕራፍ 28 ከቁጥር 40 እስከ 43።
Even if
መታጠብ አይደለም፣ አለባበሳቸው ላይ እግዚአብሔር እንዲጠነቀቁ ይነግራቸው ነበር። እንደውም ብናነበው ጥሩ ነው። ይሄ ነገር ምዕራፍ 28 አንድ ገጽ ወደ ኋላ ገልበጡ ነው። ምዕራፍ 48 ምዕራፍ 28 ከቁጥር 40 እስከ 43 ለአሮንም ልጆች ሸሚዞቹን መታጠቂያዎቹንም ቆቦቹንም ለክብርና ለጌጥ ታደርግላቸዋለህ። ይህን ሁሉ ወንድምህ አሮንም ከእርሱም ጋር ልጆቹ ታለብሳቸዋለህ። በክህነት እንዲያገለግሉኝ ትቀባቸዋለህ፣ ትክህናቸውማለህ፣ ትቀድሳቸውማለህ። አፍረተ ሥጋቸውንም ይከድኑበት ዘንድ የበፍታ ሱሪ ታደርግላቸዋለህ። ከወገባቸውም እስከ ጭናቸው ይደርሳል። ኃጢአትም እንዳይሆንባቸው እንዳይሞቱ ወደ መገናኛው ድንኳን ሲገቡ በመቅደሱ ያገለግሉ ዘንድ ወደ መሠዊያው ሲቀርቡ በአሮንና በልጆቹ ላይ ይሆናል። ለእርሱም ከእርሱም በኋላ ለዘሩ ለዘላለም ሥርዓት ይሆናል ብሎ እግዚአብሔር ቃል ይናገራል።
በዛን ጊዜ የነበረው አገልግሎት አፍረታቸውን እንዲከድኑ ከየት እስከ የት ይልበሱ ነው የሚለው። ከዚህ ከወገባቸው እስከ ጭናቸው ድረስ ከላይ የሚለብሱት ልብስ አለ። ያንን ሳይለብሱ ድንገት የእግዚአብሔር ክብር መጥቶ ቢወድቁና ነውራቸው ቢታይ ምን ይሆናሉ ነው የሚለው?
ይሞታሉ ነው የሚለው። እግዚአብሔር ዛሬ እዚህ ቢመጣ ስንቶቻችን ነውር እንደሚያይ አላውቅም። ነውራችንን የከደነ እስከ ዛሬም ድረስ በፍቅር እንድንመራ ያደረገ እግዚአብሔር የተባረከ ይሁን።
ወገኖቼ ሆይ ነውረኛ ነገር እንዳያይ ይላል እግዚአብሔር። ሶስት አራተኛ እግዚአብሔር ለእግዚአብሔር የሚቀርበው መስዋዕት ሁሉ
ንጹሕ መሆን አለበት። አንዳንድ ጊዜ መታጠብ ያለብን እኛ ብቻ ሰዎች ምግብ ሲያቀርቡላችሁ ደስተኛ ትሆናላችሁ? ደስ ብሏችሁ ነው የምትበሉት? እግዚአብሔርም እንደዚሁ ነው። የምታቀርቡለት ነገር የምናቀርብለት ነገር ንጹህ መሆን አለበት። አምልኳችን ንጹህ መሆን አለበት። ህብረታችን ንጹህ መሆን አለበት። አለበለዚያ ነውር ያለበት፣ እድፍ ያለበት፣ እንከን ያለበትን ነገር እግዚአብሔር አይቀበልም። ዘዳግም ምዕራፍ 15 ከቁጥር 19 እስከ 23 ይህን ክፍል ሄዳችሁ አንብቡት። ነውረኛ ነገር እንዳይቀርብ እግዚአብሔር ሲከለክል፣ ምክንያቱም እግዚአብሔር ቅዱስ ስለሆነ። ወገኖቼ ሆይ እግዚአብሔር ንጹህ በመሆኑ ንጹህ ነገር እንዲቀርብለት ይፈልጋል። ንጹህ ነገር ማቅረብ እንድንችል እኛ ንጹህ መሆን አለብን። አመለካከታችን ንጹህ መሆን አለበት። አስተሳሰባችን ንጹህ መሆን አለበት። አንዳንድ ጊዜ ብዙዎቻችን ውስጥ ተገብቶ ውስጣችን ገብቶ ሰው ስለማያየው ነው። ውስጣችን ንጹህ አይደለም። አሁን የብዙዎቻችን ችግር የውስጥ ንጽህና ጉዳይ ነው። ዛሬ የምናገረው ይሄ ከላይ የሚሆን መታጠብን አለ። ውስጣችን እኔ ለአንተ እኔ ለአንቺ ያለኝ ልብ ንጹህ መሆን አለበት። አለበለዚያ ከባድ አደጋ አለው። ከባድ አደጋ፣ ከባድ አደጋ አለው ወገኖች። ይህንን መናገር ነው ዛሬ። አንደኛ ጢሞቴዎስ ምዕራፍ 1 ቁጥር 5 ላይ ከንጹህ ልብና ከበጎ ሕሊና ግብዝነትም ከሌለበት ፍቅር የሚወጣ ፍቅር የለም። አሁን የብዙዎቻችን ልብ የብዙዎቻችን ሕሊና ቆሽሿል። እንደውም ይህንን ክፍል እንዳዘጋጅ ዋናው ውስጤን በጣም የገፋው ነገር የሰዎች ለብሰው ብዙ ነገር ለእግዚአብሔር ያቀርባሉ፣ ሕሊናቸው ግን ንጹህ አይደለም የሚል መልእክት ወደ ውስጥ የህሊና ጉዳይ የውስጥ የህሊናችን ጉዳይ እግዚአብሔር እንደሚያሳስበው ምናልባትም እግዚአብሔር ካዘጋጀልን ዘላለማዊና ከዘላለማዊ ርስት እንዳንጎድል እግዚአብሔር ስለሚፈልግ ይመስለኛል ዛሬ ይህን ቃል ወደ እናንተ የላከው ወደ እኔ። ራቁታችሁን ሆናችሁ ብትገኙ የማይሆን ቦታ ላይ በጣም አሳፋሪ ነው። እግዚአብሔር መልእክት ነው ወገኖች፣ አንድ ቀን ራቁታቸውን እንዳይሆኑ፣ ምክንያቱም ሕሊናቸው ንጹህ አይደለም። ያዕቆብ ምዕራፍ 1 ቁጥር 27 ላይ አውጥተን አብረን እናነብና እናያለን ይህንን ክፍል። ያዕቆብ ምዕራፍ 1 ላይ ንጹህ አምልኮ የሚባል ነገር አለ። እግዚአብሔር ንጹህ አምልኮ ይፈልጋል፣ እሱ ንጹህ ስለሆነ። ቁጥር 27 ላይ ንጹህ የሆነ ነውርም የሌለበት አምልኮ ይላል። ማምለካችንን ሳይሆን፣ መዘመራችንን ሳይሆን፣ መሰብሰባችንን ሳይሆን፣ ቤተክርስቲያን መሄዳችንን ሳይሆን ግን የምንሄድበትን መንገድ፣ የምንሄድበትን ልብ፣ የምንሄድበትን ነገር እግዚአብሔር ያስቀምጣል። መስጠታችንን አይደለም፣ እኛ መስጠታችሁን አይደለም እግዚአብሔር የሚያየው፣ እንዴት እንደሰጣችሁ ነው የሚያየው። መስጠታችሁን አይደለም። ያችንም ሴት እግዚአብሔር ያደነቃት መስጠቷን አይደለም፣ ግን እንዴት እንደሰጠች ነው የተናገረው። ስለዚህ ወገኖች ሆይ እንዴት እንደምናደርግ በእግዚአብሔር ፊት እንድናስብ በጌታ ፍቅር አሳስባችኋለሁ። አምስተኛ ይህን ተናግሬ ጨርሳለሁ። ለምንድን ነው መታጠብ ያለብን? በጠላቶቻችን ላይ ድል ለማግኘት። ምክንያቱም እግዚአብሔር በጠላቶቻችንና በእኛ መካከል ድል እንድናደርግ ከፈለገ መጀመሪያ እግዚአብሔር እኛን ነው የሚያነጻው። ጠላት ምንም ከጠላት ጋር ምንም ድርድር አያደርግም እግዚአብሔር። ምክንያቱም ከአንተ ጋር መቆም የሚችለው እግዚአብሔር አንተ ንጹህ ስትሆን፣ ያኔ ጠላት ከአንተ ጋር መቆም አይችልም። ከአንተ ጋር የሚከራከረው መቆም የሚያቅተው አንተ ንጹህ ከሆንክ እግዚአብሔር ከአንተ ጋር ይቆማል። ከአንተ ጋር ከቆመ ደግሞ ጠላት መቆም አይችልም።
አሜን።
መቆም እንዳይችል ጠላትን ከፈለግ፣ ዛሬ የሚሟገትህን ጠላት ማሸነፍ ከፈለግ አንተ መጀመሪያ ንጹህ መሆን አለብህ።
እግዚአብሔር ሊያድንህ ጠላቶችህንም በእጅህ አሳልፎ ሊሰጥ በሰፈርህ መካከል ይሄዳልና ነውረኛ ነገር እንዳያይብህ ፊቱንም ካንተ እንዳይመልስ ሰፈርህ ምን ይሁን?
ለምንድን ነው እግዚአብሔር ይሄንን የተናገረው? የተናገረበትን ሀሳብ ታውቁታላችሁ? ለምን እንዳለ ልብስ ብቻ አይደለም፣ ሰፈርህ እንኳን ምን ይሁን ይላል? ንጹህ ይሁን ይላል። ሰፈር የምትውልበት ቦታ፣ የምትውልበት፣ የምትሰራበት፣ የት እንደምትውል እንኳን ማወቅ አለብህ ነው የሚለው እግዚአብሔር። አይደለም ሌላው ነገር የምትውልበት ቦታ እንኳን ንጹህ መሆኑ እግዚአብሔር ይጠይቃል። ለምን? በጠላቶች ጋር ተወጋ። ሰፈር እግዚአብሔር በሰፈር መካከል ይመጣል። ያን ክፍል የተነገረው ለነገሩ በዛን ጊዜ እንደዚህ bathroom የለም፣ ሽንት ቤት የለም እና ሰዎች ሁሉ የሚጸዳዱት ሰፈር ውስጥ ነው እና ሰፈሩ በሙሉ ቆሻሻ ነው። ቆሻሻ ነበር በጣም በቃ በሰው እዳሪ ግራና ቀኙ በሙሉ ቆሻሻ ነው። እንደውም እግዚአብሔር እዛ ቦታ ላይ ከፍ ብለህ ብታነበው፣ ከፍ ብለን ወደ ላይ ብናነበው የሚናገረው ነገር አለ። ቁጥር 12 ላይ ወደ ሜዳ ትወጣበት ዘንድ ከሰፈር ውጭ ቦታ ይሁንልህ፣ ከመሳሪያ ጋር መቆፈሪያ ያዝ፣ በሜዳም በተቀመጥክ ጊዜ ትምስበታለህ፣ ዞረህም ከአንተ የወጣውን በአፈር ትከድነዋለህ ይላል። ከሰው የሚወጣው ነገር ቆሻሻ ስለሆነ በዛ ሰፈር ለማለፍ ይከለክላል። ወገኖቼ ሆይ ከሰው የሚወጣ ነው ያለው ጌታ። ጌታ ኢየሱስ ክርስቶስ ትዝ ይላችኋል። እጁን ታጠብ ምናምን ሲሉት ከሰው የሚወጣ ምንድን ነው አለ። ከሰው ልብ የሚወጣ ነገር ምንድን ነው አለ። ቅበረው፣ አያስፈልግም። ከሰው ልብ የሚወጣ ነገር መቀበር አለበት። ሰፈሩን ያሸተዋል። ሰፈሩ አንዳንድ ጊዜ ቅዱሳን ሰፈር አካባቢ እንኳን ሽታ የሐሜት የወሬ ምናምን ይሸታል።
እግዚአብሔር ይርዳል።
ስለዚህ ከጠላቶቻችን ላይ ድል ለማግኘት የምንፈልግ ከሆነ ሰፈራችን ቅዱስ መሆን አለበት። እግዚአብሔር ይርዳል። ወገኖቼ ሆይ ብዙ ነገር መናገር ይቻላል። ካላጠብኩ ከአንተ ጋር ህብረት አላደርግም ማለት ነው። ካላጠብኩ በጌታችን በኢየሱስ ክርስቶስ ደም ታጥበን ነጽተን፣ ወገኖቼ ሆይ አልታጠባችሁም ብያለሁ፣ ግን ሁልጊዜ ነው የምንታጠበው። የመታጠብ ስርዓት የሁልጊዜ ነገር ነው። የአንድ ጊዜ ጉዳይ ነው። ሰውነታችን ሁልጊዜ ይቆሽሻል። ሁልጊዜ እዚህ ዓለም ላይ ስንኖር ሁልጊዜ ነው የምንቆሽሸው። ሁሌ ነው የምንቆሽሸው። ሁሌ ስለምንቆሽሽ ሁሌ መታጠብ አለብን። ሁሌ መንጻት አለብን። ሁሌ መቀደስ አለብን። ሁልጊዜ እግዚአብሔር ፊት መምጣት አለብን። ሁልጊዜ ወደ እግዚአብሔር መቅረብ አለብን። ያን ጊዜ እግዚአብሔር ደግሞ ሁልጊዜ እኛን ያጥባል። እያጠበን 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 እኛ እዚህ እድሜ ድረስ እየታጠብን ነው አይደል?
ጀምሮ ከዚህ በኋላ እግዚአብሔር እናንተ ከባድ ጊዜ እየመጣ ነው። ስለዚህ ሁላችን ሮጠን እንድናመልጥ ነው። ካላጠብኩ እድል የለህም ብሎ እግዚአብሔር እንድትታጠብ ነግሬ ነበር። እንድትታጠብ ደጋግሜ ነግሬ ነበር። አልታጠብም ብለሃል፣ እምቢ ብለሃል። እኔም ደግሞ ከዚህ በኋላ ከአንተ ጋር አንዳንዶቹ inverse ም እየሄዱ ነው ያለው። ልብሳቸው ነገራቸው ሁሉ እየሸተተ እየሸተተ እያሉ ሰዎች አሉ። እኔም ልሆን ይችላል። እግዚአብሔር ይርዳኝ። ወገኖች ሆይ ወደ ራሳችን እንድናይ እግዚአብሔር ይርዳል። የጻድቅ ዓይን ወደ ራሱ ነው። አብረን ጸልይ ወገኖች። ትንሽ ጊዜ ወስደን በጌታ ፍቅር ጠይቃችኋለሁ። መታጠብ አለመታጠብ ያሳፍራል። ሰው የሚያፍርበት ቀን አለ። አለመታጠቡ የሚያሳፍርበት ቀን አለ። ቅድም እንደነገርኳችሁ ነው። ልክ literally ሰው ሳይታጠብ ሰውነቱን፣ ሰው አፉን ሳይታጠብ እንደሚያፍር፣ የራሱ ሽታ እንደሚያሳፍረው ሁሉ እግዚአብሔር ወደ ራሳችን እንድናይ እግዚአብሔር ይርዳል። እንዳናፍር ወገኖች ሆይ በመጨረሻው እንዳንቀጣ ጥቂት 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 እግዚአብሔር ይሄን ቃል ለእኔ ልኮልኛል ብለን እንድናስብ፣ የምትሰጡትን አይደለም የምታገለግሉትን አይደለም የሚፈልገው፣ ንጹሑን ነገር ይፈልጋል። እግዚአብሔር ነውር የሌለውን ይፈልጋል። ፓስተር ወደዚህ ና ጸልይልን።
ሃሌሉያ። እግዚአብሔር እናመሰግናለን ስለመጣው ቃል። እግዚአብሔር በቃሉ ስለተናገረን እውነት ስለሆነ የመዘጋጀት ዘመን ስለሆነ ዕለት ዕለት ሕይወታችንን የምናይበት ወዴት እንዳዘነብለን አይተን የምንቀናበት መልእክት ስለመጣልን እግዚአብሔር እናመሰግናለን። ጌታ ስለተናገረን ክብር ለእግዚአብሔር ይሁን። ሕዝቡን ያልናቀ፣ ጉባኤውን ያልናቀ፣ በሕዝቡ መካከል የሚገኝ ጌታ ስላለ፣ በመካከላችሁ እገኛለሁ ያለ ጌታ ስላለ ስለ ስሙ ስለ እርሱ ክብር ይሁን። ክብር ይገባዋል። ሃሌሉያ። አዎን ይሆናል፣ መቼ ይቀራል፣ እንጠብቃለን ለቅሷችንን በደስታ፣ ኢየሱስ ለውጦልን ብርሃን እናያለን፣ ብርሃን እናያለን። አዎን ይሆናል፣ መቼ ይቀራል፣ ኢየሱስ ለውጦልን ብርሃን እናያለን፣ ብርሃን እናያለን። አዎን ይሆናል፣ መቼ ይቀራል፣ እንጠብቃለን ለቅሷችንን በደስታ፣ ኢየሱስ ለውጦልን ብርሃን እናያለን፣ ብርሃን እናያለን። ጌታ ሆይ እናመሰግንሃለን። ክብርን ለአንተ እንሰጣለን። ከበደላችን በኃጢአታችን ጌታ ሆይ ሙታን ሆነን ሳለን በክርስቶስ ኢየሱስ የጠራኸን አቤቱ አሁንም ጌታ ሆይ ቅዱሱ ደምህ ከበደላችን እንዲያነጻን እንለምናለን። በበደልንበት መስመር በሳትንበት አንተ አየህ በተጸየፍከው ነገር ጌታ ሆይ ይቅር እንድትለን ንጹሕ ደምህ ከኃጢአታችን እንዲያነጻ በጌታ በኢየሱስ ስም እንለምንሃለን። እግዚአብሔር ሆይ ስለመጣው ቃል እናመሰግናለን። ቃልህ እውነት ስለሆነ፣ የምትናገር አምላክ ስላለህ፣ የምትወደን አምላክ ስላለህ፣ ጊዜውና ዘመኑ ስለደረሰ በእውነት እንድንኖር እግዚአብሔር ሆይ እንድትረዳን በክርስቶስ ስም እንለምንሃለን። ባበቃ ጊዜ ውስጥ እየኖርን ስላለ እግዚአብሔር ሆይ ባለቀ ሰዓት ውስጥ ነው እየኖርን ያለ። ተዘግቷል፣ አብቅቷል። ባለቀው ሰዓት ባለቀው ዘመን ነው የተገኘ ነው። እባክህ እግዚአብሔር ሆይ የመንቃት ዘመን ይሆንልን። አንተን የመጠበቅ ዘመን ይሆንልን። አንተን የመፍራት ዘመን ይሆንልን። ወደ አንተ የመመለስ ዘመን እንዲሆንልን ጸለይ። እግዚአብሔር ሆይ እርዳን፣ አንተን እንድናስብ በቀንና በሌሊት ስለ አንተ እንድንናገር ልባችን መንግስትህን እንዲያስብ ከላይ የምትመጣውን ጌታ አስበን እንድንኖር አስበን እንድንገባና እንድንወጣ መንፈስ ቅዱስ እንድታግዘን እንለምንሃለን። አቤቱ እግዚአብሔር ሆይ ክብርን ጠቅልለን ሰጠን። አሁንም ባሪያህን እግዚአብሔር ሆይ እየባረክ ባርክ፣ ቤቱን ባርክ፣ ኑሮውን ባርክ፣ ልጆቹን እግዚአብሔር ሆይ ባርክለት። እግዚአብሔር ሆይ በዚህ ሕዝብ ያለ እዚህ የተቀመጠ ሕዝብ ሁሉ የተባረከ ይሁን። በክርስቶስ ኢየሱስ የተባረከ ሕዝብ ይሁን። ክብርን ለአንተ ጠቅልለን ሰጠን በክርስቶስ ኢየሱስ ስም አሜን። ሁላችንም እነሳና እዛ ከታወቅን በኋላ እንግዳ አለ። ከዛ በቡራኬ ጸሎት እንለያያለን። እዛ መካከል አዲስ ሰው አያለሁ። ማን ልበል? አስታውቁ።